السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ ሀበሻ ነኝ የብላል ዘር YouTube channel ተከታታዮቼ እንዴት ናችሁ? እኔ ሰላም ነኝ الحمد لله። ዛሬ ደግሞ የምናየው ሩዝ ፈታ በኮፍታ ማለት ነው። ሩዝ ፈታ በኮፍታ እንዴት መስራት እንችላለን ነው የሚያስፈልገን። እዚህ ጋር خبز ያስፈልገናል፣ እንዲሁም የሎሚ عصير ያስፈልገናል። እኔ በዚህ ያስቀመጥኩት ليمون ማለት ነው፣ የሎሚ ጭማቂ፣ زبادي ያስፈልገናል፣ صنوبر ያስፈልገናል። ይሄ ኮፍታ የ لحم ነው ዛሬ ያዘጋጀሁት ማለት ነው። የ لحم ኮፍታ አዘጋጅቻለሁ። እንዲሁም ሩዝ ታጥቦ የተዘፈዘፈ አለኝ ማለት ነው፣ አዘጋጅቻለሁ ማለት ነው። በመቀጠል ሩዙን አበስላለሁ። ተከታተሉኝ። ሩዙን ለመቀቀል سمن የተጠቀምኩኝ ማለት ነው። سمن ብትጠቀሙ ይመረጣል። እንዲሁም 3 حبة هيل ና እንዲሁም ቅርንፉድና كزبرة አድርጌያለሁ ማለት ነው። በመቀጠል ሩዙን ጨምራለሁ። እንደምታዩት ሩዙን ጨምሬዋለሁ ማለት ነው። በዚህ በሰመኑ እስከሚገናኝ ድረስ ውሃ አንጨምርበትም። አማስለን ለ5 ደቂቃ ያህል ከድነን እናቆየዋለን። እንደምታዩት አንድ ማንኪያ ጨው ጨምርበታለሁ ማለት ነው። እንደምታዩት ሩዙ ከ5 ደቂቃ በኋላ ተመልሼ መጥቻለሁ። ከዚህ በኋላ ውሃ ነው የምጨምርበት ማለት ነው። አሁን እንግዲህ ውሃችንን ከልሰናል። ሌላ ምንም ነገር አንጨምርበትም። በሰመንና በጨው በሄልና በቅርንፉድ እንዲሁም በኮዝባራ ደረቆች ነው የሚቀቀል ማለት ነው። ውሃውን እስከሚመጣው ያው ብዙ ውሃ አናረግበትም፣ ዘፍዝፈ ነው ስለቆየ ውሃውን እስከሚመጣው እሳቱን መቀነስ የለብንም ማለት ነው። እንደምታዩት ሩዛችን በዚህ መልኩ በስሏል እና ገዝድር ዘግቼ እሳት ቀንሼ አስቀምጠዋለሁ። እንደምታዩት እዚህ ደግሞ ነጭ ሽንኩርትና ቃሪያ እና ليمون عصير አረጋለሁ። Lemon juice ማለት ነው። ይሄን ያህል ካረኩኝ በኋላ ትንሽዬ ጨው ጨምራለሁ። እዛ አንድ ላይ ፈጭ አገናኘዋለሁ ማለት ነው። በዚህ መልኩ አደቀዋለሁ ሁላቸውም አንድ ላይ። እንደምታዩት በዚህ መልኩ አዘጋጅተነዋል ማለት ነው። በጣም ጣዕም አለው፣ ጣዕም ይሰጠዋል ማለት ነው። እንዲሁም ሽቶ በጣም ቆንጆ ያደርገዋል እና ጎን እስከምንጨርስ በጎን እናቆየዋለን ማለት ነው። እዚህ ጋር ደግሞ እንደምታዩት መጥበሻችን ላይ ዘይት አድርገን ኮፍታ ለመጥበስ ዘይት እስከሚሞቅ እየጠበቅን ነው ማለት ነው። ዘይቱ እስከሚሞቅ መቆየት አለብን፣ ምክንያቱም ኮፍታችን እንዳይፈራርስ ማለት ነው። ለሐሙ እንዳይፈራርሱ ቀስ እያልን ዘይቱን ሁላቸውንም እንዲነካቸው ማድረግ አለብን ማለት ነው። በዚህ መልኩ ሁሉም እስከሚበስል እሳት ላይ እናቆየዋለን ማለት ነው። እንዳይቃጠልብን ቀስ እያልን እሳቱን ቀንሰን ቀስ እያልን ደግሞ ማገላበጥ አለብን ማለት ነው፣ እንዳይቃጠል። እንደምታዩት ኮፍታችን በዚህ መልኩ በስሏል ማለት ነው። እና ለፈታ አፋን ለፈታ መረቅ ስለሚያስፈልገን ትንሽ ውሃ እንጨምርበታለን ማለት ነው። እንደዚህ ውሃ ጨምረን ትንሽዬ እሳት ላይ እናቆየዋለን ማለት ነው። እዚህ ጋር ደግሞ ሆብዛችን ጠብሰናል፣ እንዲሁም በብሎንስ ከትፈን አዘጋጅተናል። አሁን ወደ ማገባደዱ ስለሆነ እዚህ ጋር ደግሞ ሲኖበር በዘይት ጠብሰናል ማለት ነው። እንደምታዩት እዚህ ደግሞ ሁለት ዘባዲ በሳህን አድርጌ ያለሁኝ ማለት ነው። እንዲሁም እዚህ የምታዩት አዘጋጀሁት ሶስ ላይ ዘይት ዘይቶን እጨምርበታለሁ ማለት ነው። አንድ የሻይ ብርጭቆ። በመቀጠል እንግዲህ እንደምታዩት ምሳዬ ደርሷል ማለት ነው። እንዴት አድርጌ አንድ ላይ ፈታህ እንደማደርገው አሳያችኋለሁ ማለት ነው። እዚህ ጋር ምሳ የማቀርብበትን ሳህን አዘጋጅቻለሁ። እኔ ያው ለጊዜው ምሳ በዚህ ነው የማቀርብ ማለት ነው፣ ባህብላ ነው እና በመቀጠል ታች ላይ خبز አረጋለሁኝ ማለት ነው። የጠበስኩትን خبز በዚህ መልኩ የጠበስኩትን خبز አረጋለሁ። በመቀጠል ትንሽዬ بقدونس በስሷ አረግበታለሁ ማለት ነው። ይህን የመሰለ شكل ከያዘ በኋላ ኮፍታ ስጠብስ ካዘጋጀሁት መረቅ አረግበታለሁ ማለት ነው። ላዩ ላይ እንደምታዩት ኮፍታ ስጠብስ ያረኩት የዚህ መረቅ ማለት ነው። ሳይበዛ ቢያንስ ሁለት ጭልፋ አረግበታለሁ። ምክንያቱ ደግሞ የለሐሙ ጣዕም እዚህ እንዲመጣ ማለት ነው። በዚህ መልኩ ካዳረስኩኝ በኋላ ከዚህኛው ሶስ ዘይት ዘይቱን፣ ነጭ ሽንኩርትና ቃሪያ እንዲሁም ጨው ካረኩት በላይ ላይ አረግበታለሁ ማለት ነው። በዚህ መልኩ አዳርሰዋለሁ። ቢያንስ ሁለት መላጋ ሂሳብ ማለት ነው። እንዲህ ካዳረስኩኝ በኋላ ሩዙን ነው የሚጨምረው። ሩዙ እንግዲህ በዚህ መልኩ جاهز ሆኗል ማለት ነው። በመቀጠል እንደምታዩት ሩዙን በዚህ መልኩ አርጌ ጨርሻለሁ ማለት ነው። በመቀጠል ካዘጋጀነው ከዚህ መረቅ አርግበታለሁ። በመቀጠል ደግሞ እዚህ ጋር ካዘጋጀነው ሶስ ዘባዲው ላይ እንጨምርበታለን ማለት ነው። እንዲሁም ሩዛችን ላይ እናረግበታለን። ዘባዲውን በዚህ መልኩ ካገናኘን በኋላ እንግዲህ ዘባዳችን በዚህ መልኩ ተገናኝቷል ማለት ነው። ሩዙ ላይ ነው የምንጨምረው። በዚህ መልኩ ሩዝ ላይ አርገናል ማለት ነው። ካረግን በኋላ እንዲሁ መረቅ ትንሽዬ በስሱ እናረግበታለን ማለት ነው። እንዲሁም እዚህ ጋር ካዘጋጀነው ሶስም እናረግበታለን፣ እዚህም እናረግበታለን። በመቀጠል ኮፍታችንን ነው የምናደርገው። እንደምታዩት በዚህ መልኩ አርገናል ማለት ነው። በመቀጠል ላይ ላይ ዘባዲ እናረግበታለን። አሰራሩ በጣም ቀላል ነው። ጣዕሙ በጣም ቆንጆ ነው። ትወዱታላችሁ። ሁላችሁም ቤታችሁ ሰርታችሁ ቅመሱት ማለት ነው። በኋላ አሁንም በድጋሚ ይሄው ሶስ እናደርግበታለን ማለት ነው። በመቀጠልም خبز እናደርግበታለን፣ ሳይበዛ خبز ማለት ነው። በትንሹ መልኩ በዚህ መልኩ خبز አድርገናል። በመቀጠል የጠበስነውን ሲኖበር እናደርጋለን ማለት ነው። በመቀጠል እንዲሁ ከከተፍነው كزبرة እናደርግበታለን ማለት ነው። የዛሬ ቪዲዮአችን ይህን ይመስላል። ከወደዳችሁት like፣ share በማድረግ እንዲሁም አስተያየት መስጫ ላይ ማስተካከል፣ መጨመር፣ መቀነስ ያለብኝ ነገር እንዲሁም እንዳሳያችሁ የምትፈልጉት ነገር ካለ በሳጥን መስጫው ላይ ያስቀምጡልኝ ማለት ነው። ስለተከታተላችሁኝ አመሰግናለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምታዩት ምሳችን ይህን ይመስላል ማለት ነው። ተከታተላችሁኝ አመሰግናለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምታዩት ምሳችን ይህን ይመስላል ማለት ነው።